6 ከቁጥር 10 እስከ 12 ድረስ ያለውን እንደዚህ አነባለሁ። በጌታ በኢየሱስ ክርስቶስ ስም እንደዚህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ምክንያቱም መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ እያለ ይቀጥላል። ጠላትህን ማወቅ ወደድክም ጠላህም፣ ፈለግከውም አልፈለግከውም፣ አወቅከውም አላወቅከውም የጦርነቱ 50% ነው። ምክንያቱም ጠላቱን ለማወቅ የማይፈልግ የትኛውም ሀገር እኔ ሰምቼ አላቅም። ለምሳሌ United States of America ን በምትመለከቱበት ጊዜ በ2023 ወደ 816 ቢሊዮን ዶላር መድባለች። ምን ልታደርግ? ለመከላከያ። ከዚህ ውስጥ ግን ብዙ በጀት ለምንድን ነው ብላችሁ ብትሉ ቻይና እንዴት ነች፣ ቻይና ምን እየሰራች ነው የሚለውን ጠላቷን ለማወቅ ብዙ ትሞክራለች። ሌሎቹ እንዴት ናቸው የሚለውን። ለምሳሌ ቻይና ራሷ በ2023 ዓመተ ምህረት 224 ቢሊዮን ዶላር መድባለች። 224 ቢሊዮን ብር እኮ ቢቀደድ የሚጨረስም ብር አይደለም። ከዚህ ውስጥ ግን ብዙ በጀቱ ምንድን ነው ብላችሁ ብትሉ አሜሪካ ያለችው የቱ ጋ ነው? ምን እያደረገች ነው? ምን ፋብሪካዋ ምን እየሰራ ነው? የትኛው ጀት ተመስርቷል? ይሄ ጀት ምንድን ነው ጥቅሙ የሚለውን ጠላትን በማወቅ ዙሪያ ላይ በጣም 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 ብዙ ሰርተዋል። ስለዚህ ነው የእግዚአብሔር ባሪያም ጳውሎስ ጉዳዩን undermine ሳያደርገው፣ እንደ ቀላል ሳይመለከተው ይሄ ጉዳይ መታወቅ አለበት፣ የጠላታችን ጉዳይ መታወቅ አለበት፣ ልናውቀው ይገባናል፣ ይገባናል። Subject matter ኡ አስፈላጊ ነው። ጠላታችንን ማወቅ አለብን ብሎ ለኤፌሶን ቤተ ክርስቲያኖች ከምዕራፍ 1 ጀምሮ፣ ከምዕራፍ 1 ጀምሮ ጉዳዩን እያስታመመው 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 ይመጣና ምዕራፍ 6 ላይ ነው ትልቅ የእውቀት ፍንዳታ የሚፈጥረው። ስለዚህ ከምዕራፍ 1 ጀምሮ ስለ ጠላታችን እወቁት፣ please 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 እወቁት። Why? Why? ለምን? Why should we know about him as long as we saved? Why should we know? Who is he to get our attention? Who is he? ምክንያቱም የጨለማ ገዢ ባለማወቅ ውስጥ ይሰራል። ምክንያቱም አለማወቅ ጥሩ መሳሪያው ነው። የእሱ vessel፣ የእሱ ትቦ አለማወቅ የሚባል መንገድ ነው። You cannot undermine. You cannot. ማናናቅ አይቻልም። ከምዕራፍ 1 ጀምሮ ለምሳሌ ከኔ ጋር መጽሐፍ ቅዱስ ያላችሁ ስለ ሰይጣን ምዕራፍ 1 ላይ ምን እንደተናገረ ተመልከቱ። ምዕራፍ 1 ላይ እንዲህ ብሎ ይናገራል። ከታሪክ እንደምትማረው የመጀመሪያውን አዳም ጉድ ስላደረገ እግዚአብሔር ጣልቃ ገብቶ በሁለተኛው አዳም ድል የነሳው ጠላት ነው። እወቀው። እስቲ ሰይጣን ድል ተነስቷል በሉ። እስቲ እግዚአብሔር ድል ነስቶታል በሉ። ድል ነስቶታል። እንዴት? ቁጥር 1 ተመልከቱ። ምዕራፍ 1 ከቁጥር 20 ጀምሮ 21 እንዲህ ተብሎ ተጻፈ። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይላትም ከጌትነት ሁሉ በላይና ይልና ቆላስይስ ምዕራፍ 2 ቁጥር 15 ላይ እንደዚህ ብሎ ይናገራል። አለቅነትና ስልጣናትን ገፎ ድል በመንሳቱ በእርሱ እያዞራቸው በግልጥ አሳያቸው። He literally properly dealt with them. ጊዜ ወስዶ deal አረገ ከነሱ ጋር። I need to talk to them. I need to address them. They need my attention. They deserve ብሎ ምን አደረገ? Deal አደረገ። Deal ከነሱ ጋር ስነ ስርዓት ጊዜ ወስዶ ጉዳዩን treat አደረገው። Deal አደረገ። ምዕራፍ 2 ላይ ተመልከቱ። ምዕራፍ 2 ላይ የሚያደርገው ነገር ሁለተኛ ምዕራፍ ላይ እንዲህ ብሎ ይናገራቸዋል። አሁን እየሰራ ያለ ስልጣን ያለው ፍቃድ ያለው ብቻ ሳይሆን በእናንተ ሕይወት ውስጥ ሲሰራ ስለነበረ ታውቁታላችሁ፣ ታውቁታላችሁ፣ ታውቁታላችሁ። ስለማይታወቅ abstract አይደለም የማወራው፣ imaginary አይደለም የማወራው፣ illusion አይደለም የማወራው፣ አንዳንዶች እንደሚሉት psychosis እንደሚሉት አይደለም የማወራው። Real ስለሆነ ነገር ነው የማወራው። በእናንተ ውስጥ ሲሰራ የነበረ። ቁጥር 2፣ ምዕራፍ 2 ቁጥር 1 ላይ እንዲህ ብሎ ይናገራል። ሁለተኛ ምዕራፍ ላይ አሁንም ስለዚህ ጉዳይ ሲናገር እንዲህ ብሎ ይናገራል። እንዲህ ተብሎ ተጻፈ፣ በዚህ ዓለም ኑሮ እንዳለው ኑሮ በማይታዘዙ ልጆች አሁን ለሚሰራው መንፈስ። እንግሊዝኛው እንደዚህ ብሎ ይናገራል። The spirit who is at work ይላል። Right now አሁን እየሰራ ያለ is functional እንደሆነ አለቃ፣ በአየር ላይ ስልጣን እንዳለው አለቃ ፊት ለፊት አለቃ ፊት በፊት ተመላለሳችሁ ብሎ ይናገራል። እርግጥ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ እንደዚህ ብሎ ይናገራል። የአመፅ ምስጢር መቼ አሁን ይሰራል፣ አሁን ይሰራል፣ አሁን ይሰራል ይልና ብቻ ከመንገድ እንዲወገድለት እስካሁን የሚከለክል ነገር አለ ይላል። አንዳንድ ሰዎች የመንፈስ ቅዱስ መነጠቅ ነው ይላሉ። አንዳንድ ሰዎች ነገር ይላሉ። እሱን ነገር ወደ ኋላ እንተውና ግን አንድ ከሁለቱ ጥቅሶች የምንስማማው ነገር devil is operational, he is working very well, very well. Don't undermine him። ቁጥር 3 ላይ ተመልከቱ። ምዕራፍ 3 ላይ ደግሞ እንዴት ብሎ እንደሚናገር፣ ጠላትህን እወቀው ሲል ተመልከቱ። እንዲህ ብሎ ይናገራል። የራሱ የሆነ original ጥበብ የሌለው፣ አንተ በጥበብ የምትበልጠው፣ እርሱ ግን በተንኮል የሚበልጥህ ጠላትህ። አንተ በጥበብ ትበልጠዋለህ፣ እሱ ግን በተንኮል ይበልጣል። This is my question። የእግዚአብሔር እጅ ስራ የሆነውን የመጀመሪያውን አዳም፣ የእግዚአብሔር original የእጁ ስራ የሆነውን የመጀመሪያውን አዳም deceive ማድረግ የቻለ፣ nature ኣችን ሲወርድ ሲዋረድ በብዙ ነገር ውስጥ ሲያልፍ ያለፈውን ለእኛ እኛማ ምን ማለት ነው? How can we undermine him? How can we undermine him? የራሱ የሆነ original ጥበብ የሌለው፣ አንተ ግን በጥበብ የምትበልጠው። ምዕራፍ 3 ቁጥር 10 ላይ ተመልከቱ። እንዲህ ብሏል። ብዙ ልዩ ልዩ የሆኑ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ላሉት፣ sorry፣ አለቆችና ስልጣናት ትታወቅ ዘንድ ይላል። He just copies a lot. He takes a lot. ብዙ ነገር የሚወሰደው ከእግዚአብሔር ቤት ውስጥ ነው። እሱን ተዉትና ዘማሪዎች የሚወሰዱት ከእግዚአብሔር ቤት ነው። ብዙ ዘማሪዎች የተዘረፉት በእግዚአብሔር ጸጋ ይዘው የኮበለሉ ናቸው። ስለ የትኞቹ ተናግረን እንደምናወራ አናቅም። ስለ ዊትኒ ሃውስተን እንናገር። ቤተ ክርስቲያን ውስጥ ትዘምር የነበረ፣ ያ የሚውረገረግ ድምጿ ለቤተ ክርስቲያን ለእግዚአብሔር ክብር ይውል የነበረ ከቤተ ክርስቲያን የተዘረፈች። ስለ ብራንድ ራያን እንነጋገር። Style ኡን ሁሉ የዘረፈው ከቤተ ክርስቲያን። ስለ ጆናታን ፍራንክሊን፣ ስለ ጆን ሌጀንድ፣ ስለ ማን እንናገር? በሙሉ የቤተ ክርስቲያን ንብረቶች እግዚአብሔር የገለጣቸው፣ እግዚአብሔር በእነሱ ውስጥ የገለጠውን እውቀት፣ ችሎታ፣ በተለይም style ይዘው የኮበለሉ ሰዎች ናቸው። መጀመሪያ ግን የማን ነው? የእግዚአብሔር ነው። ብዙ ነገር እየተዘረፈ ነው። ብዙ ነገር እየሆነ ነው። ግን የራሱ እውቀት የሌለው፣ የራሱ ጥበብ የሌለው፣ የእግዚአብሔርን ንብረት ግን የሚዘርፍ ጠላት ነው። ስለዚህ እወቀው። ሌላስ ቁጥር ምዕራፍ 4 ላይ ገባን። ምዕራፍ 4 ላይ ተመልከቱ፣ ተመልከቱ እንደዚህ የሚለውን፣ ቁጣን ጨምሮ emotionality የሚመቸው፣ አጋጣሚዎችን የሚጠቀም፣ የሰዎችን አእምሮ በአጋጣሚ መቆጣጠር የሚችል፣ control ማድረግ የሚችል፣ take over ማድረግ የሚችል ጠላት ነው። ማስረጃ አለህ? አዎ። የት? ምዕራፍ 4 ቁጥር 27 እኔዋ ምን ይላል እዛ ጋር? እንዲህ ተብሎ ተጻፈ፣ በቁጣችሁ ላይ ፀሐይ አይግባ ይላል። ቁጣችሁ stay እንዲያደርግ አታርጉት። Emotionality sustain እንዲያደርግ አታርጉት። አትፍቀዱለት። Emotion driven አትሁኑ። Why ብላችሁ ስትሉት ለዳቢሎስ chance ትሰጡታላችሁ። እኔ የተቀባው ሰው አይደለሁም እንዴ? ምዕራፍ 4 ቁጥር 11 ላይ ሐዋርያ ነህ አላልከኝም እንዴ? ነብይ ነህ አላልከኝም እንዴ? ወንጌላዊ ነህ አላልከኝም እንዴ? No, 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 no። ማንም ሰው emotionally driven ከሆነ at any point በሰይጣን እጅ ውስጥ ይገባል። እግዚአብሔር ከ emotionality ይጠብቀን። Emotion driven ሳይሆን purpose driven እንድንሆን እግዚአብሔር ይርዳን። Instinct driven እንድንሆን። ለምንድን ነው የማደርገው? ለመቼ ነው የማደርገው? ምክንያቱም በ emotion ቃል ኪዳን ውስጥ ገብተው እስካሁን የሚያቃስቱ ብዙ ወገኖቻችን በዙሪያችን አሉ። በ emotion ማይፈረም ፊርማ ፈርመው መውጣት አቅቷቸው እግዚአብሔር ሆይ ብለው የሚጮሁ ሰዎች አሉ። Emotionality ን የሚወድ፣ emotion ን ተቆጣጥሮ በሰው ህይወት ውስጥ ገብቶ ቅርቅር የሚል፣ ከዛ ጎል አስገባሁት የሚል መጥፎ ጠላት በዙሪያችን አለ። ምዕራፍ 4 ደረስን። ሌላ ሳለ? አዎ፣ ጠላትን እወቀው። ምን ልወቀው? የምታውቀውማ የብርሃን ልጆች ሳያውቁ እንዲተባበሩት የሚጋብዝ ብቻ ቀኖችን infect ማድረግ የሚችል፣ infect. There is no holy day። ቅዱስ ቀን እኮ የለም እኔ እስከማውቀው፣ እርኩስ ቀንም የለም።
ቀን እኮ natural። በአንድ ወቅት እኮ June የሚባል ወር እኮ it was a natural day፣ እንዳሁኑ ሳይሆን June። አሁን June ግን የብዙዎች ነገሮች መራገጫ፣ እንዴት አይኔን ጨፍኜ ልሂድ የሚባልበት ቀን ሆኗል። Somebody ዋጅቶታል፣ take over አድርጎታል። What are you telling to me? Yes፣ እንደዚህ ብሎ ይናገራል። ምዕራፍ 5 ቁጥር 11 ላይ እና 16 ላይ እንደዚህ ብሎ ይናገራል። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ለክርስቲያኖች ነው የሚናገረው። ምን አታርጉ? ከጨለማ ስራ ጋር ምን አታርጉ? አረገረግ መተባበርም አለ እንዴ? ለካ መተባበርም አለ እንዴ? መተባበርም አለ እንዴ? Yes፣ ጋር አትተባበሩ፣ ይልቅም ግለጡት እንጂ ይልና ቀኖቹ ክፉዎች ናቸውና ዘመኑን ምን አድርጉ ይላል? ዋጁት። Get it። እሱ ከመሰልጠኑ በፊት አንተ ሰልጥንበት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 6 ላይ ከመናገሬ በፊት አንድ ነገር እንዲሁ ዝም ብዬ ተናግሬያችሁ ባልፍ ደስ ይለኛል። ይሄ progressive revelation ስለሚባለው ነገር። Revelation ሁለት ነገር አለው። መገለጥ ሁለት መንገድ አለው። ወይንም ሶስትም ላችሁ ልትሉ ትችላላችሁ። ሁለት መንገድ አለው። አንደኛው ብሎ የሚገለጥ ነገር አለ። በቃ ይመጣና ብሎ ብላችሁ ድንገት suddenly ብሎ ይፈነዳላችኋል። ትዝ ይላችኋል አባቶቻችን፣ ለምሳሌ ጳውሎስ ድንገት ሲሄድ አለ በዙሪያ መብረቅ እንትን ሆነ አለ። ከዛ በኋላስ ብርሃን ሆነ። ወደኩና ጳውሎስ ጳውሎስ ለምን ታሳድደኛለህ? ድንገት የሚገለጥ መገለጥ አለ። That's one type of revelation። ግን ሁለተኛው በጣም ደስ የሚል ነገር ይሄ progressive revelation የሚባለው ነገር ነው። Progressive ማለት ምንድን ነው? ምናልባት ዘመናትን ሊፈጅ ይችላል። ከነዚህ መካከል አስተውላችሁ እንደሆነ ሶስት ነገሮች እንደዚህ progressive revelation ናቸው በክርስትናችን ውስጥ አስተውላችሁ ከሆነ። የመጀመሪያው የ Trinity ጉዳይ ነው። Trinity ለምሳሌ መጀመሪያ ላይ ስትመለከቱት ምንድን ነው የሚናገረው? በመጀመሪያ ስላሴ ነበር ብሎ አይደለም የሚጀምረው። ምንድን ነው የሚናገረው? በመጀመሪያ እግዚአብሔር ነበር ብሎ ነው የሚጀምረው ዘፍጥረት 1:1 ላይ። ግን እዛ ጋር አይበቃም። ይሄድና የሆነ ቦታ ላይ ኑ እንውረድ ቋንቋቸውን እንደበላልቅ ሲል ትሰማላችሁ። እንዴ what ትላላችሁ። ግን የሚገባችሁ የቱ ጋር ነው? ማቴዎስ 28 ላይ ስትደርሱ ግን progress ይሄ revelation ሄዶ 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 መጨረሻ 28 ላይ ጌታችን ኢየሱስ ክርስቶስ አፈንድቶት ሲሄድ ትመለከታላችሁ። ያ በመጀመሪያ በአንድነት ተብሎ የተገለጠው ስላሴ ለካ በሶስትነት አንድነት፣ በአንድነት ሶስትነት ራሱን የሚገልጥ አምላክ መሆኑን ይሄ revelation በብዙ ሺህ ዓመታት መካከል ተገልጦ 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 የመጣ እውነት ነው። Progressive revelation ይባላል። Gradual፣ በጊዜ ውስጥ የሚገለጥ። ለምሳሌ Trinity አልኳችሁ። ሁለተኛ ለምሳሌ demonology፣ የአጋንንት ነገር እንደዚሁ ነው። ለብዙ ጊዜ ከምዕራፍ 1 ጀምሮ፣ ለምሳሌ ምዕራፍ 1 ላይ ስትመለከቱ ዘፍጥረት ላይ ሰይጣንም ብሎ ነው የሚጀምረው። ምንድን ነው እያለን ያለው? ስለ አንድ person እንደሚያወራ ነው እኛ የምናውቀው። እሱን ወደኋላ እመለስበታለሁ። ለምሳሌ salvation፣ ደህንነት ራሱ በጣም progressive revelation፣ ብዙ ጊዜ የፈጀ፣ በአንድ ጊዜ ያልተገለጠ ነገር ነው። ለዚህ ነው ለምሳሌ ጳውሎስ በኤፌሶን ምዕራፍ 3 ቁጥር 15 5 ላይ እንደዚህ ብሎ ይናገራል። ኤፌሶን ምዕራፍ 5 ቁጥር 5 ላይ ስለ ደህንነታችን እንደዚህ ብሎ ይናገራል። የ progressive revelation ውጤት መሆኑን ለማሳየት እንደዚህ ይለናል። ለቅዱሳን ሐዋርያት ለነቢያት በመንፈስ አሁን እንደተገለጠ ይልና በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይለናል። Salvation ኣችንም ልክ እንደዚሁ ረጅም መገለጥ የወሰደ፣ ምናልባት thousand years የገለጠ፣ መጨረሻ ግን በብርሃን የሞላ የእግዚአብሔር እውነት ነው። ስለ እግዚአብሔር ጥበብ የእግዚአብሔር ስም ለዘላለም የተባረከ ይሁን። የማይሳሳት እግዚአብሔር ስሙ ለዘላለም ይባረክ። እንግዲህ ምዕራፍ 6 ላይ የምናየውም ነገር ምንድን ነው? ስለ demon ወይም ስለ አጋንንት የተገለጠው መገለጥ የመጨረሻ fullness የምናገኝበት ነው። Fullness የምናገኝበት ነው። ለምሳሌ አንዳንድ ጥያቄዎችን እዛ ቦታ ላይ በጣም ብዙ ጥያቄዎችን መመለስ ይጀምራል። ቅድም ያነሳኋቸውን ጥያቄዎችን ጨምሮ ማለት ነው። ስለ መናፍስት እነዛ ቅድም ያነሳኋቸውን አንዳንድ ጥያቄዎችን ሁሉ ምዕራፍ 6 ላይ ሲመልስ ታያላችሁ። ለምሳሌ እኔ የምልህ እነዚህ ሰዎች በደመ ነፍስ ዝም ብለው የሚኖሩ ናቸው? ቆይ እነዚህ አጋንንት የሚባሉት ዝም ብለው በደመ ነፍስ like ደመን እንደ ዝናብ፣ እንደ wind፣ እንደ ድንጋይ፣ ልክ እንደ መሬት ነውጥ ዝም ብለው የሚንቀሳቀሱ ናቸው ብላችሁ ስትሉት no, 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 no፣ እንደሱ አይደሉም። በደመ ነፍስ የሚኖሩ ፍጥረቶች አይደሉም ብሎ የሚነግራችሁ። እህስ ብላችሁ ስትጠይቁት እነሱማ በተደራጀ መንገድ፣ እስቲ በተደራጀ በሉ፣ በተደራጀ መንገድ የሚሰሩ ጠላቶቻችሁ ናቸው። በተደራጀ መንገድ እርግጥ ሮሜ ምዕራፍ 8 ቁጥር 37 እስከ 39 እና ቲቶስ ምዕራፍ 3 ቁጥር 1 ላይ ስትመለከቱ እነሱ ከሮማውያን ይውሰዱት ወይንም ደግሞ ሮማውያን ከነሱ ይውሰዱት አይታወቅም። ግን በሮማውያን የነበረውን አስተዳደር ስትመለከቱ አሁን አጋንንቶች የሚሰሩበትን አይነት አስተዳደር እንደነበረ ብዙ መረጃዎች ያሳያሉ። ለምሳሌ ድሮ በሮማውያን ጊዜ ወደ ጦርነት ሲሄዱ መጀመሪያ አለቆች ስራ ነበራቸው። ምንድነው ስራቸው ብላችሁ ስትመለከቱ ሁል ጊዜ የጦርነትን ስትራቴጂ የሚነድፉት አለቆች ናቸው። ጦርነቱ እንዴት ይካሄድ፣ ይሄ ሰው እንዴት ይደረስ፣ እቺ ከተማ እንዴት ትከበብ፣ እቺ ከተማ ውስጥ እንዴት እንግባ፣ ምን እናድርግ፣ ማን ይቅደም የሚለውን ነገር develop የሚያደርጉት እነሱ ነበሩ። ባለስልጣናት ደግሞ ሰልፉ እንዳይበላሽ የማስተካከል ነበር ኃላፊነታቸው። ኃይላት የሚባሉት ወይ ደግሞ የኃይል አሰላለፍ ወይ ደግሞ የኃይል ማዕከል የሚባሉት ዋና ስራቸው ማስታጠቅና መረጃን ማቀበል ነበር። መረጃ ስትፈልጉ የት እንደምትደውሉ ታውቃላችሁ። የኃይል center አለ መረጃ የሚልክላችሁ። ይሄን ነገር እዚህ ጋር ታገኛለህ፣ ይሄንን ነገር እንዲህ አድርገው፣ ይሄንን ብለህ እንዲሁ ነው የሚለውን መረጃ የምታገኙበት ቦታ አላችሁ። እንግዲህ ቅድም የተነሳው ጥያቄ አንዱ የምታገኙት እንደዚህ ነው። አጋንንት የሰውን ልብ ያውቃል አያውቅም? ያውቃል አያውቅም? አያውቅም። ምክንያቱም ልብን የሚያውቅ ማን ነው? ማን ነው የሚያውቀው? እግዚአብሔር ነው። ግን እነሱ ምን ያደርጋሉ? Artificial intelligence ይሰራሉ። ምክንያቱም ያጠኑሃል። እኔ እርግጠኛ ነኝ ከበደ እጮኛ ሲይዝ፣ ወንድም ከበደ እጮኛ ሲይዝ መጀመሪያ እናትና አባቱ ከመስማታቸው በፊት ሪፖርቱ ጥልቅ ደርሷል። መጀመሪያ ማናት፣ ምንድናት፣ habit ቷ ምንድን ነው፣ እንዴት ነው የሚገናኙት፣ የት ነው የሚውሉት፣ every መረጃ ደርሷል። ምክንያቱም የምንመላለሰው በመንፈሳዊ ዓለም ውስጥ ነውና intelligence ይሰበስባሉ። ስለዚህ አያውቁም አያውቁም፣ ግን ከ habit ኤ ውስጥ የቱ ጋር trap ልደረግ እንደምችል በደንብ በደንብ በደንብ፣ ይሄ ሰውዬ አዋዋሉ እንዴት ነው፣ እንዴት ነው፣ የቱ ጋር ነው የሚውለው? That's it ምንድን ነው የሚያየው? እኔ ብዙ ጊዜ ልጆቼን እላቸዋለሁ፣ ባለቤቴ በመካከላችን አለች፣ እነግራቸዋለሁ። አንተ እዚህ ጋር ሆነህ website ኡን ስትከፍተው ከማን ጋር connect እንደሆንክ አታውቀው። አንተ website ኡን ስታየው፣ ኮምፒውተርን ስታይ ብዙ ኃይላት የሆኑ persons እያዩህ እንዳለ እንድታውቅ ያስፈልጋል። ስለዚህ ለማንም ብለህ ሳይሆን ለራስህ ስትል የምታየውን ነገር ምረጥ። ይህን እንድናደርግ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ስለዚህ ጦርነቱን ግን ፊት ለፊት የሚጋፈጡት ሰራዊቶች ናቸው። ሁል ጊዜ ፊት ለፊት fight የሚያደርጉት ሰራዊቶች ናቸው። ከዚህ የተነሳ ምንድን ነው እያለን ያለው? ጠላት ወደ አንተ ህይወት ሲመጣ ጠላት የሚዋጋ ዝም ብሎ spontaneous በሆነ ነገር አይደለም፣ በደመ ነፍስ አይደለም። አስቦበት ተዘጋጅቶ መሳሪያ አዘጋጅቶ አውጥቶ አጥንቶ አውርዶ እንዴት አድርጌ ልጣለው ብሎ trap አድርጎ ነው። ይህንን ደግሞ ከኢዮብ ህይወት መማር እንችላለን። ለምሳሌ በኢዮብ ህይወት ውስጥ ስትመለከቱ ይሄን ነው የምታዩት። ለምሳሌ አንደኛው ኃይል አንደኛው እሳት ሲያወርድ ሁለተኛው ሰው መጥቶ ይልክ ነበር። ሰው ይልክ ነበር። መልእክተኛ ይልክ ነበር። ምን ሊያደርገው? ተስፋ ሊያስቆርጠው። ምንም ቢለው ሰድቦ እግዚአብሔርን ሰድበህ ሙት ይቅርብህ የሚል መካሪ ይዞ ይመጣ ነበር። አንደኛው መክሮ ሳይጨርስ ሌላኛው ሚስቱን even ተጠቅሞ ይላል አለም እዛ ጋር አንተ እግዚአብሔር ምን አድርገህ ሰድበህ። ውጊያው የተቀነባበረ ነው። ውጊያው የተቀነባበረ ነው እያልኳችሁ ነው። ስለዚህ ጳውሎስ እያለን ያለነው ምንድን ነው? ውጊያው ከአለቆች፣ ከስልጣን፣ ከኃይላት፣ ከዚህ ከጨለማ ዓለም ገዢዎች ጋራ ነው። ጦርነቱ ከነሱ ጋራ ነው። ስለዚህ it's very serious, it is very serious እያለን ነው ያለው። Very serious። ግን ደስ የሚገርመኝ part ምንድነው? የሚቀጥለውን ቃል ስታነቡ አይ አይ ቆይ ቆይ ቆይ፣ ይሄ ነገር ድርጅት አለው እንጂ መሳሪያ የለውም። ምናልባት መሳሪያ የለውም። አይ እንደው ዝም ብሎ መሳሪያ የለውም ብላችሁ እንዳትሉ፣ no, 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 no፣ ሶስት መሳሪያ ያለው ይነዳል። ቅድም ባነበብኩላችሁ ቃል ላይ ሶስት መሳሪያዎችን ይዞ ነው የሚጠቀመው። ለምሳሌ የመጀመሪያ ምንድን ነው? ሽንገላ የሚባል ነገር አለ። ምን ማለት ነው ሽንገላ? በጣም explore ላደርግ ሞክሬያለሁ። ምን ማለት ነው ሽንገላ? የገረመኝ ነገር ታውቃላችሁ? ሽንገላ ማለት እውነት ውሸት ማለት ነው። በዚህ በኩል እውነት ነው፣ በዚህ በኩል ውሸት ነው። ማታለል ማለት ነው። ልክ ምን ማለት ነው? ከእርሷ በበላችሁ ቀን ዓይናችሁ እንዲከፈት እንጂ የሚለው እውነት ነው። ጀርባው ግን ሞትን አትሞትም የሚለው ውሸት ነው። ሽንገላ ልክ እንደዚህ እውነት ውሸት።
ስለዚህ ነው ኢየሱስ ክርስቶስ ግን ሲናገር እውነት እውነት አለ። ኢየሱስ ክርስቶስ እውነት እውነት ነው የሚናገረው። ሰይጣን ግን ሁል ጊዜ ሀብታም ትሆናለህ፣ አዎ፣ ውስጡ ግን ምን አለበት? ከእንደዚህ ያለ ነገር እግዚአብሔር ይጠብቀን። ሁለተኛ በምን ይዋጋል? የክፉ ቀን evil days የሚባለውን ነገር ኤፌሶን ምዕራፍ 5 ቁጥር 15 ላይ ስለዚህ ስለ evil days ይናገራል። የተቀነባበሩ ቀኖች፣ የማይመቹ ቀኖች፣ ጥሩ ያልሆናችሁበት ቀን፣ ጸሎት የማትችሉበት ቀን፣ እንትን የሆናችሁበት ቀን፣ financially ጥሩ ያልሆናችሁበት ቀን፣ ቀኖችን ይጠብቃል። ስለዚህ ቀን ሲናገር ምን አለ? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠባበቁ ይልና ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይለናል። እንዲህ እንድናደርግ እግዚአብሔር ይርዳን። ቢያንስ ለዚህ ቀን የተዘጋጀ ህይወት እንድንኖር እግዚአብሔር ይርዳን። እግዚአብሔር ጸጋን ያብዛልን። ሌላስ ብላችሁ ስትሉት ፍላጻ ይለናል። ፍላጻ በብዙ ነገር ሊተረጎም ይችላል። ለምሳሌ idea ሊሆን ይችላል። ምናልባት ደግሞ sudden feeling ሊሆን ይችላል። አስባችሁ ታውቃላችሁ? Why am I thinking the way I am thinking? Why am I thinking this way? Why do I hate something without even knowing? ለምንድነው ዝም ብዬ የምጠላው? አንድ ሲደመር አንድ ሁለት መሆኑን ካወቅኩ ለምንድን ነው ሁለት ብዬ የማልለው? እሳቱ እንደሚያቃጥል ካየሁት ለምንድን ነው የምነካው? Why? ምንድን ነው የሆነው? What are going on? Why am I feeling the way I am feeling? Why? ለምንድን ነው እንደዚህ የምሆነው? ፍላጻ የሚባል ነገር አለ። ዝም ብሎ idea ዝም ብሎ ዱብ የሚል ነገር አይደለም። There is a divine intervention። ወይ ከእግዚአብሔር ነው ወይ ከአጋንንት ነው። ስለዚህ ጦርነት ሲፈጸም ሁል ጊዜ psychological ነው፣ spiritual ነው፣ physical ነው። It's holistic። ከፍተኛ ወረራ ነው የሚፈጸመው ልላችሁ ፈልጌ ነው። ትልቁ point ምን እናድርግ የሚለውን በአጭሩ ነገር ተናግሬ ብጨርስ ደጀ ምን እናድርግ? ምን እናድርግ? መጽሐፍ ቅዱሳችን በጣም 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 ትልቅ ነገር ይነግረናል። በመጀመሪያ እንዳልኳችሁ ምንድን ነው? ጠላትህን እወቅ። ጠላትን ማወቅ ያስፈልጋል። Salvation፣ ደህንነት ምናልባት እኛ እዚህ እንደምናስበው አይደለም። በመንፈሳዊ ዓለም ላይ ምን ተሸክመን እየዞርን እንደሆነ አናውቅም። ግን አንድ ነገር ልንጠራጠር ይገባናል። ምን ሆኖ ይሆን መንፈሳዊ ህይወት፣ መንፈሳዊ ምልክት ምን ይሆን? How do they identify me? ምንድን ነው ያለብኝ? We have to think something። ግን it is very serious, it's very serious። ስለዚህ ጠላትን እወቀው ወገኖቼ። ጠላቱን ያወቀ ሰው፣ እመኑኝ፣ እግዚአብሔር ቤት ውስጥ ገብቶ ሰይጣንን ያወቀ ሰው፣ የሰይጣንን ልኩን ያወቀ ሰው፣ የሰይጣንን ክፋት ያወቀ ሰው፣ የሰይጣንን ስራ ያወቀ ሰው እግዚአብሔር ቤት ውስጥ ገብቶ በግድ አመስግን አይባልም። እግዚአብሔር ቤት ውስጥ ገብቶ እባክህ አመስግን አይባልም። መሳሪያ ከሌለ አይልም። የጠላትን ክፋት ያወቀ ሰው እመኑኝ፣ እመኑኝ፣ ምድራዊ GPS እየተጠቀመ ሰማያዊውን GPS ግን ቆልፎት አይኖርም። He will very very serious. If I'm really concerned about how I can get to DC or somewhere, I have to be really concerned about how can I go get to heaven. በ911ም መግባት እችላለሁ ዲሲ፣ ግን heaven ግን ሰማያዊ እዚህ ውስጥ ያለው GPS active ካልሆነ፣ ያንን GPS በእርግጥ ካልተከተልኩት very deceptive። በኢየሱስ ስም እግዚአብሔር ሰማያዊ GPS ኦቻችን እንድንከፍት ይርዳን። ከእሱ ጋር መናበብ እንድንችል እግዚአብሔር ይርዳን። በተለይ ደግሞ አሜሪካ ውስጥ በሰላም ወጥቶ መግባት ማለት ምን እንደሆነ፣ በሰላም ወጥቶ መግባት ማለት ምን እንደሆነ የሚያውቅ ሰው በእርግጥም እግዚአብሔርን ያመሰግነዋል። አሜን ነው ወይ? አሜን ነው ወይ? አንድ ጊዜ አንድ እንደ ተረት ነው ቀልድ ነገር ሰማሁ ማለት ነው። አንድ ቀን በጠዋት ተነስቶ አሉ አንበሳ ይጮሃል አሉ። አንበሳ ታውቁታላችሁ፣ እንኳንስ ጮሆ እንዲሁ ዝም ብሎ ሞገሱም ያስፈራል። ጮኸ አሉ በቃ ኡ ይላል። በቃ እንግዲህ አንበሳ ሲጮህ ታውቁ እንደሆነ 6 ኪሎ አካባቢ እንኳን ስታልፉ ሲጮህ ምድሩ ነው የሚንቀጠቀጠው። በቃ ገና እም ሲል እና እዛ ጫካ ውስጥ እም ሲል በቃ ምድሩ ተንቀጠቀጣል። በኋላ ግራ ገባቸው አሉ። በቃ እንስሳት በሙሉ ግራ ተጋቡ አሉ። አንበሳ ይጮሃል፣ ግራ ገባቸው። በኋላ በቃ ሲጣራ ሲጠየቅ ምንድን ነው ሲባል ለካ አንበሳ እንደምታውቁት ስጋ ነገር ይወዳል። አጥንት ሲግጥ ለካ አጥንት እዚህ ውስጥ ተሰንቅሮበት፣ ምን አጥንት አልኳቸው አይደለም? አጥንት ተሰንቅሮበት ነው ለካ። እና ለካ አጥንቱ አልወርድ ብሎታል፣ አልወጣ ብሎታል። እና ይጮሃል፣ ፍጥረት ተጨንቋል፣ ግራ ተጋቡ። በኋላ ዘዴ ተገኘ። ምንድን ነው? አንበሳ በምልክት ተናገራሉ። ምን ብሎ ነው የሚናገረው? ይሄንን አጥንት ላወጣልኝ ሰው የምሰጠውን ነገር እኔ አውቃለሁ አላሉ። ምን? አዎ፣ ይሄንን አጥንት ብቻ ገላግሉኛል አሉ። ማን ወንድ ማውጣት እችላለሁ የሚል ብዙ አለ። ግን ማን ወንድ ደፍሮ ገብቶ ያችን ከአንበሳ አልፎ ያችን አጥንት ማን ይንካት? በኋላ በመጨረሻ ቁራ እኔ አወጣዋለሁ አለች አሉ። ከነጻነት ባርነት፣ ከዘላለም ባርነት የአንድ ቀን ነጻነት የሚባል ነገር አለ፣ እኔ አወጣዋለሁ አለች። መቼም ቁራ ታውቋታላችሁና ረጅም እንትን ነው ያላትና እንደምንም ብላ ገባችና፣ ይሄ ረጅም እንትን ያላትና ገባችና እንደምንም ብላ ገብታ ያንን አጥንት እንደምንም አወጣችለት። በኋላ እሱም ደህና ሆነ፣ ሰላም ሆነ፣ ተረጋጋ። ጫካው ሙሉ ሰላም ሆነ፣ ተቀመጠ። በኋላ ቁራ ሆና ቤት ቁጭ ብላ ትጠብቃለች። ምን ኢሜል ፖስታ ምናምን እንዲመጣ፣ ምን የሚል የእሱ ስጦታ። ብትጠብቅ የሚጻፍ ነገር የለም። ብትጠብቅ የሚመጣ ነገር የለም። በኢሜልም በአማዞንም ምንም ዝር የሚል ነገር የለም። በኋላ መልእክተኛ ላከች አሉ። ምን ነው የሰራሁበትን እኮ እንዴ ገንዘቤን አምጡ እንጂ ምናምን ነገር ብላ ላከች አሉ። በኋላ መልእክተኞቹ እየፈሩ እየተጨነቁ፣ እንዴት ማን ይሄዳል አንበሳ ጋር? እየፈሩ እየተጨነቁ ከዛ ላይ ሄዱና ለአንበሳ ነገሩት አሉ ሽማግሌዎች። በኋላ ምን አለ? አዎ እባክህ እንደው ቁራ ያንን ያወጣሁበትን ገንዘቤን ሂሳቤን ይሰጠኝ ብላለች አሉ። በኋላ በሉ ለቁራ እንዲህ ብላችሁ ንገሯት፣ እኔ ጥርስ ውስጥ ገብቶ በሰላም መውጣት ራሱ 1000 ብር ነው። ስለዚህ እሱ ይበቃሻል ብላችሁ ንገሯት። ከዚህ በላይ ካሳ የለም። እኔ ጥርስ ውስጥ ገብቶ በሰላም መውጣት እሱ ራሱ በቂ ካሳ ነው ብሎ ላከላት አሉ። እርግጠኛ ነን የሰይጣን መንጋጋ ካለበት በዚህ ምድር ውስጥ በሰላም ወጥተን በሰላም ነድተን በሰላም ደርሰን እንድንመለስ የረዳን ጌታ ስሙ ለዘላለም ይባረክ። ከጠላታችን አልፎ የሚያድነን ጌታ ስሙ ይባረክ። የሚጠብቀን፣ የሚሰውረን፣ እሱ እያለ ልጆችን እንድንወልድ ልጆቻችን እንዲያድጉ ያደረገ እግዚአብሔር ስሙ ይባረክ። ከወር ወር አልፎ አመት አመት አልፎ እዚህ ያደረሰን ጌታ ስሙ ለዘላለም ይባረክ። ጌታ ስለራራልን፣ ጌታ ስለረዳን፣ ጌታ ጸጋውን ስላበዛልን ክብር ለስሙ ይሁንለት። አንዳንዶቻችሁ ያልሞላ ሊኖር ይችላል። ኑሯችሁ ያልሞላ ሊሆን ይችላል። የፈለጋችሁት ህልም ላይሳካ ይችላል። ኑሮ መቼም አይሞላ። ጉድለት ሊኖርባችሁ ይችላል። ምናልባት እንደ ጓደኞቻችሁ ላትሆኑ ትችላላችሁ። ግን እስትንፋሳችን ከኛ እንዲቆይ የፈቀደ እግዚአብሔር ስሙ ለዘላለም ይባረክ። ያም የእግዚአብሔር ቸርነት ነው። አሜን ነው ወይ? ምን እናድርግ? አንደኛ የእግዚአብሔር ቃል ምን ብሎ ይናገራል? በጌታና በኃይሉ ችሎት የበረታችሁ ሁኑ። ምን ማለት ነው? ምን ማለት ነው? በጌታ ውስጥ ኑሩ። Abide in Christ። መጽሐፍ ቅዱስ ምን ብሎ ይናገራል? ሽኮኮች በጣም ትናንሽ እንስሶች ናቸው ይልና ነገር ግን በአለት ውስጥ ይደበቃሉ ይላል። Abide in Christ። በክርስቶስ ውስጥ መኖር it's not an option። ክርስቶስን መከተል፣ ክርስቶስን መስማት፣ ክርስቶስን መውደድ it's not an option። ምክንያቱም he has got the trace፣ ብቸኛው መንገድ ያገኘ፣ ብቸኛው ቁልፍ ያለው አምላክ እሱ ስለሆነ ከእሱ ጋር እንድንኖር እግዚአብሔር ይርዳን። ሁለተኛ መጽሐፍ ቅዱስ ምን ብሎ ይናገራል? የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይለናል። Don't be naked። መንፈስ ስጋዊው ዓለም እርቃን እንደሚሆን to some extent መንፈሳዊውም ዓለም መለበስ አለበት ማለት ነው። ምን ልልበስ ብላችሁ ስትሉት እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቁንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ ይላል። Make sure የለበስን ሰዎች መሆናችን ሁል ጊዜ check እናድርግ። ሌላስ? የእግዚአብሔርን ዕቃ ጦር ሁሉ አንሱ ይለናል። What else? የእምነትን ጋሻ፣ የመዳንን ራስ ቁር፣ የመንፈስን ሰይፍ እርሱም የእግዚአብሔር ቃል ነው ይለናል። በመጨረሻ ምን እናድርግ? ክርስቶስን እንልበስ፣ እንታጠቅ፣ እንልበስ። ሌላ ምን እናድርግ? ክርስቶስን እንከተል፣ እንታጠቅ፣ እንልበስ። ምን እናድርግ? በመጨረሻ መጽሐፍ ቅዱስ የሚናገረን ምንድን ነው? በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላል። ለማን ልጸልይ? ለቅዱሳን ጸልዩ፣ ቃል እንዲሰጠኝ ጸልዩ፣ ስለ እርሱ በግልጥ እንድናገር ጸልዩ ብሎ ይናገረናል። መንፈሳዊው ዓለም በጣም ውስብስብ ዓለም ነው። መንፈሳዊው ዓለም ቀላል ዓለም አይደለም። መንፈሳዊ ዓለም በብዙ ጥያቄ የተሞላ፣ በብዙ እንቆቅልሽ፣ በብዙ ግራ የሚያጋባ፣ ብዙ በጣም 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 ውስብስብ ዓለም ነው። እኛ በእኔና በሱሬ መካከል ምናልባት ስንት ነው ያለው ብላችሁ በ physical ብትነግሩኝ I can tell you 5-6 ሜትር ብዬ ልነግራችሁ እችላለሁ። በስጋ ዓለም ስንለካው ይሄን ያህል ብለን ልንለካው እንችላለን። ግን በመንፈሳዊ ዓለም በመካከላችሁ ምን ያህል ሰራዊት አለ ብላችሁ ትሉኝ እኔም አላውቀው። ከሚስቴ ጋር ከጎኔ ሆኜ just በአካል እዚህ ጋር ነች ማለት እችላለሁ። በመካከላችን ግን ምን አይነት መንፈሳዊ world አለ አላውቀው፣ አላውቀው። ማንም ማወቅ አይችልም። እሱን የሚያውቀው ከመንፈሳዊ ዓለም migrate ያደረገው Christ ብቻ ነው። Abide in him, love him, give him your ears፣ ጆሮአችን ስጡት። He knows it፣ በደንብ ያውቀዋል። ጠላታችንን ያውቀዋል፣ ልኩን ያውቀዋል፣ ክፋቱን ያውቀዋል። ሲኦል ድረስ ወርዶ ያውቀዋል። ሰማይ ያውቀዋል፣ ሲኦል ያውቀዋል። ስለዚህ ያንን እናድርግ።
መጨረሻ ላይ አንድ ነገር ብናገር ደስ ይለኛል። ብዙ መወረስ ያለበት ነገር አለ። በጣም ብዙ መወረስ ያለበት ነገር አለ። ብዙ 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 በብዙ ጥያቄ የተሞላን ሰዎችን እንዳለን I can feel it። ግን I'm telling you፣ አብዛኛው ጥያቄ የጥያቄ ምክንያትና የ confusion ምክንያት እግዚአብሔር ሊሆን አይችልም። የ confusion author መጽሐፍ ቅዱሳችንም እንደሚናገር author of confusion የሚለው ሰይጣን ነው። ከዚህ የተነሳ let's turn our attention። ለወጣቶች አንድ ነገር ብናገር ደስ ይለኛል። Don't blame your families. Don't blame them. Don't blame them. They did their best. It's not easy to bring you this far. It's not. ምናልባት አንድ ቀን ነገ ተነገ ወዲያ real life ውስጥ የሆነ የበለጠ dive እያደረጋችሁ ስታዩት it's not an easy፣ ቀላል አይደለም። የከፈሉት ዋጋ ቀላል አይደለም። እስቲ rather than blaming them, shift your attention። እስቲ ወደ warrior ነት ሁኑ። እስቲ ተመለሱ። Attention ኣችሁን እስቲ ወደ ጦረኝነት ግቡ። Have a warrior mentality. Think devil is playing the game, playing the game ብላችሁ እስቲ አስቡ። Be warrior። አመሰግናለሁ። ይሄን ነገር ካደረጋችሁ ከዛ point ጀምሩና start to fight the good fight. You will see God's victory invading your life። የእግዚአብሔር በረከት ህይወታችሁን ያገኛችኋል። አሜን ነው ወይ? ወደ ቤተሰቦቻችን ደግሞ ልናገር። Trust me, trust me፣ ሰዎችን blame ማድረግ ቀላል ነው፣ easy ነው። በቀላሉ እንዲህ አያደርግም፣ እንዲህ አያደርግም፣ እንዲህ አያደርግም ማለት ቀላል ነው። ግን ከማንነታቸው በላይ ጠላት እንዳላቸው አንርሳ። ይልቅም ደግሞ ከኛ ይልቅ በጣም complex የሆነ world ውስጥ face እንደሚያደርጉ እንወቅላቸው። ይልቅ እንማልድላቸው፣ fight እናርግላቸው፣ እንጸልይላቸው፣ እንዋጋላቸው። The answer is here። መልሱ ያለው እዚህ ጋር ነው። ያን እንድናደርግ እግዚአብሔር ይርዳን። ከጌታ ጋር ያለን ህብረት እንጠብቀው። Let's make it tight because the war is very serious። የሞትና የህይወት ጉዳይ ነው። ከእግዚአብሔር ጋር ያለን ግንኙነት ጠበቅ እናድርገው። ሌላስ በእውነት በጽድቅ በቅድስና እንኑር። ቅድስና it's not an option። አሁን it's not an option እንዳልኳችሁ ነው። የሚያየን በደንብ የሚከታተለን አለ። በእግዚአብሔርም በሰውም ፊት የምንኖር ሰዎች ነን። ስለዚህ በቅድስናችን ላይ አናመቻምች። ቅድስና ይልቅ አሁን ዋጋው ጨምሯል። ምክንያቱም ዶላር ስለጠፋ ነው አገር ቤት በጣም ዶላር የተወደደው። ቅድስና አሁን ዋጋው ጨምሯል። ምክንያቱም ብዙ ሰዎች እንደ ቀልድ እየጣሉት ነው። ስለዚህ keep your holiness፣ አትደራደሩ በቅድስናችሁ። ቅድስና ደስ ይላል። ቅድስና ያኮራል። ቅድስና ቀና ብለህ እንድትሄድ ያስኬዳል። ቅድስና ሰይጣን እንደፈለገ እንዲከሳ በር አይከፍትልም። ቅድስናችን እንድንጠብቅ እግዚአብሔር ይርዳን። ጌታ በመስቀል ሞቶ ሰጥቶናል። እኛ ግን እንጠብቀው። ሌላስ በየቀኑ ለወንጌልና ለእግዚአብሔር ቃል ጊዜ እንስጥ፣ ጊዜ እንስጥ። Let's stop። ይሄ ሃይማኖት ሃይማኖት የሚባል game የለም። በነገራችን ላይ ሃይማኖት የሚባል life ነው ያለው። ከዚህ የተነሳ በየቀኑ ለእግዚአብሔር ቃልና ለወንጌል ጊዜ እንድንሰጥ እግዚአብሔር ይርዳን። በመጨረሻ በጸሎትና በእምነት እንጽና። ምክንያቱም የሚወረሰው ብዙ ነገር አለ። ብትዋጉ ነገ ትልቅ ክብር አለ። ነገ የሚወረስ ህዝብ አለ። አንድ ሰው እግዚአብሔር ቢሰጣችሁ ብዙ በረከት ይዞ ሊመጣ ይችላል። የዚህችን ቤተ ክርስቲያን ታሪክ ሊቀይር ይችላል። ብዙ ነገር ሊሆን ይችላል። የብዙ ጊዜ ልፋታችንን ጨለማችን ሊያበራ ይችላል። በልጆቻችን ውስጥ ያለው potential ቢገለጥ ምናልባት ለብዙ ዓመት የለፋነውን እግዚአብሔር በረከት ሊያወርሰን ይችላል። እግዚአብሔር እንዲህ እንድናደርግ እግዚአብሔር ይርዳን።